በአባቷ ከምርጧ ሴት ኸዲጃ ቢንት ኹወይሊድ ጋር ትዛመዳለች። በእናቷ ደግሞ ከረሱሉላህ ጎሳ ጋር ትዛመዳለች። በረሱሉላህ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ ትልቅ ሚና ያላት ሴት ብትሆንም በታሪክ ውስጥ ብዙ ስለሷ ሲነገር አይስተዋልም። የሱሀይል ኢብን አምር ወንድም የሆነው ባለቤቷ ሰክራን ኢብን አምር ጋር ወደ ሀበሻ ሂጅራ ካደረጉት መካከል ነች። ይህች ምርጥ ሴት እናታችን ሰውዳ ቢንት ዘምዓ ረዲየላሁ ዐንሃ ትባላለች። ረሱል ሰለላሁ ዐለይሂ ወሰለም ኸዲጃን ካጡ ከ2 ዓመት በኋላ ያገቧት ምርጥ ሴት። ነገሩ የጀመረው ሰውዳ ሀበሻ ምድር ላይ እያለች ነበር። አንድ ቀን በህልሟ ረሱልን ሰለላሁ ዐለይሂ ወሰለም ከጎኗ ሆነው ተመለከተች። ከዛም ለባሏ ሰክራን ህልሟን ነገረችው። ባሏም ህልምሽ እውን ከሆነ እኔ በቅርቡ እሞታለሁ፣ አንቺ ደግሞ ረሱልን የምታገቢ ይመስለኛል አላት። ሰውዳ የባሏ ንግግር አልተዋጠላትም። እንዴት ሊሆን ይችላል አለች። ሌላ ቀን ላይ ደግሞ ጨረቃ ያለችበት ክፍል ድረስ መጥቶ አጠገቧ ሲቀመጥ ተመለከተች። አሁንም ህልሟን ለባሏ ተናገረች። ባሏ ሰክራን ይህማ የተረጋገጠ ነው አላት። ብዙም ሳይቆይ እዛው ሀበሻ ላይ ባሏ ሞተ። ሰውዳ በዚህ ሰዓት እድሜዋ ገፍቷል። አይነ ስውር የሆነው ደካማ አባቷ ብቻ እንጂ የሚንከባከባት አንድም ሰው አልነበረም። ከቆይታ በኋላ ከባሏ ጎሳዎች ጋር አንድ ላይ ወደ መካ ተመለሰች። ቤተሰቦቿ እስልምናን በመቀበሏ ምክንያት ቢያገሏትም አያሰቃዩትም ነበር። ይህ ሰዓት ደግሞ ለረሱል ሰለላሁ ዐለይሂ ወሰለም እጅግ ከባዱ ጊዜ ነበር። ውድ ሚስታቸው ኸዲጃን አጥተው የተሰበሩበት የሀዘን ዓመት ላይ ነበሩ። የእስልምናን መልእክት ከተቀበሉ 10 ዓመት ሆኗቸዋል። ረሱል ሰለላሁ ዐለይሂ ወሰለም 50 ዓመታቸው ነው። ቤታቸው ውስጥ ታዳጊ ልጃቸው ፋጢማና ኡሙ ኩልሱም አሉ። በዚህ መሃል ሰዎችን ለትዳር በማገናኘት የምትታወቀው የእናታችን ኸዲጃ ጎሳ የሆነችው ኸውላ ቢንት ሐኪም ረሱል ሰለላሁ ዐለይሂ ወሰለም ድጋሚ ማግባት እንዳለባቸው ስለተሰማት ወደ እሳቸው ሄዳ እንዲህ አለቻቸው። ያ ረሱላላህ፣ ኸዲጃን በማጣቶ ምክንያት ፊቶት ላይ የማየው ሀዘን ምንድን ነው ብላ ጠየቀቻቸው። ሀቢቡላህም እርሷ እኮ ውድ ባለቤቴ ናት፣ የልጆቼም እናት ናት። ከኸዲጃ በኋላ ማን አለ ብለው አሉ። የዚህን ጊዜ ኸውላ ሁለት ሴቶችን ለእርሷ አስቤያለሁ አለቻቸው። አንደኛዋ ባሏ የሞተባትና እድሜዋ የገፋ ሴት ነች፣ አንደኛዋ ደግሞ ልጅ ነች በማለት ገለጸችላቸው። ረሱል ሰለላሁ ዐለይሂ ወሰለም ማን ናቸው ብለው ጠየቁ። አንደኛዋ የውድ ጓደኛው ልጅ አይሻ ቢንት አቡበክር ነች፣ አንደኛዋ ደግሞ ሰውዳ ቢንት ዘምአ ነች ብላ መለሰች። አሁንም ረሱል ሰለላሁ ዐለይሂ ወሰለም ለምን ሰውዳ እንደመረጠቻቸው ጠየቋት። እንዲህም አለች፣ ሰውዳ በጣም ሰው ወዳጅ እና ተጫዋች ሴት ነች። ለእስልምና ስትል ሂጅራ አድርጋለች፣ ተቸግራለች። እድሜዋ የገፋና የእርሶ የ5 ዓመት ታላቅ ብትሆንም በሄደችበት ደስታን ትፈጥራለች። ከሰው አትከራከርም። ከሁሉም ሰው ጋር ሰላም ሆና ተግባብታ ትኖራለች። የእርሶ የሀዘን ዓመት እንደ ሰውዳ ተጫዋችና ቀልድ አዋቂ በሆነ ባህሪ ይሞላል ብዬ ስላሰብኩ ነው አለቻቸው። ረሱልም ሰለላሁ ዐለይሂ ወሰለም ተስማሙ። ሰውዳን ለማግባትም ሽማግሌ ላኩ። ሰውዳ ይህንን ስትሰማ ማመን ከበዳት። በህልሟ ያየችውና የቀድሞ ባሏ የፈሰረላት እውን ሲሆን ደስ አላት። ጥያቄያቸውን በደስታ ተቀበለች። መህሯ 400 ድርሃም ብቻ ነበር። ከዛ በኋላ ለ3 ዓመታት የረሱሉላህ ሰለላሁ ዐለይሂ ወሰለም ብቸኛ ሚስት የነበረችው እናታችን ሰውዳ ነበረች። የሂጅራው ሰዓት ላይ ሰውዳ፣ ፋጢማ፣ ኡሙ ኩልሱም፣ ኡሙ አይመን እና ኡሳማ ቢን ዘይድ ከዘይድ ኢብን አልሐሪሳ ጋር ወደ መዲና ተጓዙ። ከ3 ዓመት በኋላ እናታችን አይሻ ለትዳር ዝግጁ የሆነች ጊዜ ከረሱሉላህ ሰለላሁ ዐለይሂ ወሰለም ጋር ተጋቡ። አይሻ በባህሪዋ በጣም ቀናተኛ እንደነበረች ይታወቃል። በእናታችን ሰውዳ ቀንታ ግን አታውቅም። ይበልጥ ልክ እንደ ታላቅ እህቷ ትመለከታት ነበር። በጣም ይዋደዱም ነበር። ሰውዳ የረሱሉላህ ሰለላሁ ዐለይሂ ወሰለም ደስታ ናት። እንደሷ ፈገግ የሚያሰኛቸው ሰው አላውቅም ትላለች አይሻ ስትናገር። በአንድ ወቅት ሰውዳ ረሱሉላህ ሰለላሁ ዐለይሂ ወሰለም ተጨናንቀው አዝነው ተመለከተች። እሳቸውን ከሁኔታቸው ለማላቀቅ ብላ እንዲህ አለች። ያ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ትላንትና ላይል እየሰገዱ ከኋላዎ ሆኜ እየሰገድኩኝ ሩኩዑን በጣም ሲያረዝሙት እንዳይነስረኝ ብዬ ሰግቼ አፍንጫዬን ይዤ ነበር አለቻቸው። ረሱል ሰለላሁ ዐለይሂ ወሰለም ከፊታቸው ላይ ይነበበው የነበረው ሐዘን እስኪጠፋ ሳቁ። እናታችን ሰውዳ ጎበዝ ምግብ ሰሪም ነበረች። የምትሰራው ምግብ ይጣፍጥ ነበር። እናታችን አይሻ ደግሞ እንደሚታወቀው ምግብ ስራ አትችልም። እናታችን አይሻ ትናገራለች። አንድ ቀን ሰውዳ ቤት መታ እኔ ያዘጋጀሁትን ምግብ ለረሱል ሰለላሁ ዐለይሂ ወሰለም ለእርሷም አቀረብኩላቸው። እሳቸው መመገብ ጀመሩ። ሰውዳ ግን እየበላች እንዳልሆነ አስተዋልኩና በቀልድ ምግቤን ካልበላሽ አንስቼ ፊትሽን ነው የምቀባሽ አልኳት። ሰውዳ አሁንም አትበላም። በትንሹ ከምግቡ አንስቼ ፊቷ ላይ ያደረግኩት። ረሱልም ሰለላሁ ዐለይሂ ወሰለም ወደ ሰውዳ ዞር አሉና አንቺም መልሽላት አሏት። ሰውዳም ከምግቡ አንስታ ተመሳሳይ ነገር ያደረገች። የዚህን ጊዜ ሶስታችንም ሰይዲና ዑመር ረሱልን ፍለጋ ከኛ ጋር እስከሚመጡበት ሰዓት ድረስ በሁኔታው መሳቅ ጀመርን በማለት ትናገራለች። ሰውዳ ሌላው ልዩ ባህሪዋ ስለ መሲሁ ደጃል መስማት በጣም ነበር የምትፈራውና እናታችን አይሻና ሀፍሳ እሱን እያነሱባት በፍራቻዋ ይስቁ ነበር። ሰውዳ እጅግ በጣም ቸር ሰውም ነበረች። ሶደቃ ስትሰጥ አይን የላትም ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ከተሸጋገሩ በኋላ ሰውዳ ከቤቷ አትወጣም ነበር ይላሉ። ቀሪ ዘመኗን መዲና ውስጥ አሳልፋ ወደ አኼራ ልትሸጋገር ስትል በጣም ለምትወዳት እናታችን አይሻ የእርሷን ክፍል እንድትወስድና ቤቷን እንድታሰፋ አማና ብላት በሰይዲና ዑመር ኸሊፋነት ዘመን በ85 ዓመቷ ወደ አኼራ ተሸጋገረች። ረዲየላሁ አንሃ። ሱመያ ቢንት ኸያት ልክ እናታችን ኸዲጃና መርየምን እንደሚያመሳስሏቸው ሱመያንም እሷ የዘመኗ አሲያ ናት ይላሉ። ፊርዓውን አሲያን አሰቃይቶ እንደገደላት ሁሉ ሱመያን አሰቃይቶ የመጀመሪያዋ ሸሂድ እንድትሆን ያደረገው ደግሞ የቁረይሾች ፊርዓውን የነበረው አባጀህል ነበር። ሱመያ ከሀበሻ ነበረች። ረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ20 ዓመት በፊት ነበር የተወለደችው። የአቡ ሁዘይፋ ኢብኑል ሙጊራ አገልጋይም ነበረች፣ የኻሊድ አባት የነበረው ብሎም የበኑ መኽዙም መሪ የሆነው አልወሊድ ኢብን ሙጊራ ወንድም ነበር። ባሏ ያሲር ከየመን የመጣ ሰውም ነበር። ያሲር ወደ መካ የመጣውን እና የጠፋበትን ወንድሙን ሊፈልግ ነበር ወደ መካ የመጣው። እሱን ለመፈለግ በመጣበት መካ ላይ መኖር ጀመረ። አቡ ሁዘይፋም የእርሱ ሰው አደረገው። ከሱመያ ጋር እንዲጋቡም አደረገ። ከቆይታ በኋላም አማር ኢብን ያሲርን አገኙ። ከረሱሉላህ ጋር በተመሳሳይ ዓመት ነው የተወለደው ይላሉ። የያሲር ቤተሰብ በማህበረሰቡ ዘንድ ትልቅ ኃይል የነበረውን ጎሳ ነበር የሚያገለግሉት። በኑ መኽዙም ደግሞ የበኑ ሐሽም ተወዳዳሪ ነበሩ። አቡ ጀህል እንዲህ ይላል፣ ከበኑ ሐሽሞች ጋር በግጥም መወዳደር እንችላለን፣ በስነ ጽሁፍ፣ በቀስት ውርወራ፣ በገንዘብ ከነሱ ጋር መወዳደር እንችላለን። በመካከላቸው ነቢይ ከተቀሰቀሰ ግን መቼም ልንወዳደራቸው አንችልም በማለት ይገልጻል። አቡ ሁዘይፋ ረሱል ሰለላሁ ዐለይሂ ወሰለም ወህዩ ሳይወርድላቸው በፊት እንደሞተ ይነገርለታል። በእርሱ ምክንያት ግን የነ ያሲር ቤተሰቦች ኃይል ባይኖራቸውም በበኑ መኽዙም ጎሳዎች ላይ ቦታ ተሰጥቷቸዋል። አቡ ጀህል ደግሞ የረሱልን ሰለላሁ ዐለይሂ ወሰለም መንገድ የሚከተሉ ሰዎችን በግልጽ ያሰቃይ የነበረበት ሰዓት ነበር። በድብደባው ምክንያት ሀሪሳ የምትባልን ባሪያ ዓይን አጥፍቷል። እስልምናን የተቀበሉ ሰዎችን በማሰቃየትና በመደብደብ ይታወቃል። ልክ እንደ ሰይዲና ዑመር በጣም ጠንካራ ተክለ ሰውነት እንደነበረውም ይነገራል። ሱመያ በማህበረሰቡ ዘንድ አቅም ያላት ወይም ቦታ የሚሰጣት ሴት አልነበረችም። አረብ አይደለችም፣ ሴት ነች። እርጅና የተጫጫናት ነች። በዚያ ላይ የእነርሱ አገልጋይ ነች። ሙጃሂድ እንዲህ ይላል፣ መካ ላይ እስልምናቸውን ግልጽ ያደረጉ ሰዎች ሰባት ነበሩ። ረሱል ሰለላሁ ዐለይሂ ወሰለም፣ አቡበክር፣ ቢላል፣ ኸባብ፣ ሱሐይብ፣ ሱመያና ልጇ አማር ነበሩ በማለት ይናገራል። ሱመያ እስልምናዋን ስትቀበል የሰጠችው ምስክርነትም እጅግ ውብ ነበር። አሽሀዱ አነከ ረሱለላህ ወአነ ወዕደከ አልሐቅ፣ የአላህ መልእክተኛ እንደሆኑ ብሎም ቃል ኪዳኑ እውነት እንደሆነ እመሰክራለሁ በማለት ነበር የተቀበለችው። እስልምናቸውን ግልጽ ካደረጉት ከሰባቱ ውስጥ በሰዓቱ በግልጽ የማይወገሩትና የማይሰቃዩት ረሱል ሰለላሁ ዐለይሂ ወሰለም እና አቡበከር ብቻ ነበሩ። ምክንያቱም ለእነርሱ ዘብ የሚቆም ጎሳ አላቸው። ከማፌዝ እና በንግግር ከመዝለፍ የዘለለ ነገር አያደርጉም ነበር። የቀሩት አምስቱ ሰሃቦች ግን በማህበረሰቡ ዘንድ እጅግ ደካማ፣ የሚጠብቃቸው የሚከላከልላቸው ጎሳ የሌላቸው ሰዎች ነበሩ። የመካ ሙሽሪኮችም እነዚህ እስልምናቸውን ግልጽ ያደረጉትን አምስቱን መካ ውስጥ ሰዎች የሚበዛበት ቦታ ላይ መማሪያ እንዲሆኑ እጅግ በጣም ሙቀት በሆነ አየር እጃቸውን እና እግራቸውን በማሰር ከባባድ ድንጋዮች እላያቸው ላይ በመጫን ይገርፏቸው ነበር። አላህ አንድ ነው በማለታቸው ብቻ፣ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው በማለታቸው ብቻ። በስቃዩ ምክንያት የሞተችው ግን ሱመያ ነበረች።
ይህ ሲሆን ሱመያ እጅግ የደከመች ሴት ነበረች። አቡ ጃህልን ይበልጥ ያናደደው ደግሞ ባሪያ መሆኗ ብሎም አረብ አለመሆኗ ነበር። እንዲህም ሆኖ ሲያሰቃያትና ክፉኛ ሲገርፋት ምንም ከአቋሟ አለመዛነፏ እጅጉን አበሳጭቶታል። እስልምና የሰጣትን ጥንካሬ መቀማት ፈልጓል፣ ግን ሊሳካለት አልቻለም። ይልቅ በገረፋት ቁጥር ምላሿ አላህን የሚያወድስ ዚክር ነበር ይላሉ። አቡ ጃህል ምላሿ ይበልጥ ያናደውና ወይ ሙሐመድን ትሰድቢያለሽ፣ ትረግሚያለሽ፣ ወይም እጅግ አሰቃቂ ሞትን ትሞቻለሽ በማለት ይፎክርባት ጀመር። እሷም እርግማኑ በአንተና በአምላኮችህ ላይ ይሁን በማለት ይበልጥ ታዋርደው ነበር። ረሱል ሰለላሁ ዐለይሂ ወሰለም በዚህ ሰዓት ምንም ማድረግ የሚችሉበት ሁኔታ ላይ አልነበሩም። ይልቅ እንዲህ በማለት ዱዓ እያደረጉላቸው ያበሽሯቸው ነበር። ሶብረን ያ አል ያሲር ኢነ መውዒደኩም ጀና፣ የያሲር ቤተሰቦች ሆይ ሶብር አድርጉ፣ አላህ ጀነት ላይ ቦታን አዘጋጅቶላችኋል ይሉ ነበር። ሰይድና አቡበክር ልክ ቢላልን ነፃ እንዳደረጉት የያሲር ቤተሰቦችን ማድረግ አይችሉም። ምክንያቱም አቡ ጃህል እነርሱን በገንዘብ ሊደራደርባቸው አልፈለገም። የሱመያ አቋም የባሏ ያሲር ሁኔታ እጅጉኑ ክብሩን ነክቶታል። ረሱል ሰሃቦቻቸው የነ ያሲር ቤተሰብ በታሰሩበት አሳዛኝ ሁኔታ መመልከት እንጂ ምንም መፍትሄ መፍጠር አይችሉም ነበር። ለመልእክተኛው ሰለላሁ ዐለይሂ ወሰለም እጅግ የሚያሳዝን ክስተት ቢሆንም ማድረግ የሚችሉት ወደ ጌታቸው እጃቸውን ከፍ ማድረግ ብቻ ነበር። ሱመያ በዱንያ ቆይታዋ ሁሌም በችግር ውስጥ እንዳለፈች ነው። እስልምናን ስትቀበልም ይህ ህመም ቀጠለ። ልክ እንደ ሌሎች ሰሃቦች የረሱልን ሰለላሁ ዐለይሂ ወሰለም መልእክት በየቤቱ ሲገባ አልተመለከተችም። ከእርሳቸው ጎን ሆና አልተዋጋችም። ነገር ግን ከጅምሩ ለእስልምና መስዋዕት የሆነች ድንቅ ሴት ነበረች ረዲየላሁ አንሃ። ደካማና ያረጀች ብትሆንም ስቃዩ እስልምናን እንድትለቅ አላደረጋትም። አቡ ጀህል ከሱመያ ጋር ባለው ነገር የመጨረሻ ደረጃ ደርሷል። በዚህ ሰዓት ባሏ ያስር እጅግ ደክሞ የሞት አፋፍ ላይ ይገኝ ነበር። ይህንን ያስተዋለው አቡ ጀህል የሱመያን ጠንካራ መንፈስ ለማሸነፍ የመጨረሻ እድሉን ለመጠቀም እጅግ በጣም ዝቃጭ ነገር ተናገረ። ባልሽ ከአንቺ ቀድሞ ሊሞት ይመስላል። ይህ ደግሞ አንቺ የምትፈልጊው ነገር ነው። ምክንያቱም ይህንን ሁሉ እያደረግሽ ያለሽው ባልሽ ሲሞት ሙሐመድን ልታገቢው ስለፈለግሽ ነው በማለት ወራዳ ንግግር ተናገራት። ይህንን ሲናገራትም ሱመያ ፊቱ ላይ ተፋችበትና አንተ የአላህ ጠላት ሆይ አላህ ያዋርድህ፣ ወላሂ አንተ ለኔ መሬት ላይ ረግጬ ከማልፈው ጉንዳን በላይ ያነስክ ነህ በማለት እንዴት የወረደ ሰው እንደሆነ አስረግጣ ነገረችው። አቡ ጀህል ይህን ሰዓት በእርሱ ዘንድ ደካማ ናት ብሎ ያሰባት ሴት ስታዋርደው ዝም ብሎ መመልከት አልቻለም። ጦሩን አንስቶ ሆዷን ወጋት። ሊሞት የተቃረበው ያሲርና ልጁ አማር እያዩ ሱመያን በአሰቃቂ ሁኔታ ገደላት። በዚህም ምክንያት የመጀመሪያዋ ሸሂድ የመሆን እድልን አገኘች። ያሲርም ወዲያው ሕይወቱ ወጣች። አማር በወላጆቹ ላይ ያየው አሰቃቂ ነገር እጅግ ሰብሮታል። እሱ ግን ራሱን ለማትረፍ ሲል በላት እና ዑዛ እንደሚያምን መሰከረ። በዚህ ምክንያትም እርሱ ሳይገደል ቀረ። አማር ሕይወቱን ለማትረፍ ባደረገው ነገር ረሱልን ሰለላሁ ዐለይሂ ወሰለም ሲያገኛቸው እጅግ አለቀሰ። ሀቢበላህም የተናገረው ከልቡ አምኖበት ሳይሆን ሕይወቱን ለማትረፍ መሆኑን አላህ እንደሚያውቅ ይቅር እንደተባለም በመንገር አበሸሩት። የበድር ዘመቻ መጣ። ቢላል ያሰቃየውን ኡመያን ሲያየው ሊበቀለው እንደሄደው ሁሉ አባ ጀህልን ለመግደልም ይህንን ጊዜ የሚጠብቁ ሰዎች ነበሩ። አማር አንደኛው ነበር። ረሱል ሰለላሁ ዐለይሂ ወሰለም ይህንን ስለሚያውቁ አቡ ጀህል እንደሞተ ወደ አማር ዞር አሉና ያ አማር፣ እናትህን የገደለው ገዳይ ሞቷል በማለት መልካም ዜናን አደረሰው። አላህ የያሲር ቤተሰቦችን ስራ ይውደድ፣ በጀነቱም ያገናኘን።